ስለ መንፈስ ቅዱስ ሲወራ ማወቅ ነው። አውቃለሁ መንፈስ ቅዱስ በእኔ ውስጥ ነው ነው የሚባለው እንጂ ይሰማኛል አይባልም። ብሉይ ኪዳን ነው እሱ። ሙቀት ይሰማኛል፣ ቅዝቃዜ ይሰማኛል፣ ረሃብ ይሰማኛል አይደል እንዴ? ጥማት ይሰማ የሆነ ነገር እንደምትለው ሁሉ አሁን መንፈስ ቅዱስ ይሰማኛል፣ መንፈስ ቅዱስ ይሰማል የሚል ነገር የለም። በእናንተ ውስጥ ስለሚኖር እናንተ ደግሞ ታውቃላችሁ። እስቲ አሜን። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። ክርስቶስ በአንተ ውስጥ እንዳለ በምን ታውቃለህ? በእምነት። ክርስቶስን ያመንኩ ሰዓት እሱ ወደ እኔ ውስጥ ገብቷል፣ በእኔ ውስጥ ይኖራል፣ እኔም በእርሱ እኖራለሁ። አሁን እኔ በክርስቶስ ብቻ ሳይሆን ክርስቶስ በእኔ ይኖራል። ይህን የማረጋግጠው በእምነት ነው። ክርስቶስ በእኛ እኛም በክርስቶስ። እስቲ ሁላችሁም እስቲ ክርስቶስ በእኛ በሉ እስቲ። እኛም በክርስቶስ ነን። አሜን። ይሄ መጽሐፍ ቅዱስ አዲስ ኪዳን ካመጣው ትልቅ privilege ውስጥ የእግዚአብሔር በሰዎች ውስጥ ሰዎችም በእግዚአብሔር ውስጥ የመኖር ነው። ተለያይቶ የነበረውን በኃጢአት ምክንያት አዳም አለያየን፣ ክርስቶስ አገናኘን። ጌታ ይባረክ። ሁለት አዳም አለ። ፊተኛው አዳም ሞትን አጋባብን፣ ኋለኛው አዳም ሕይወትን ሰጠን። ይሄ ኋለኛውን አዳም ሁሌ ስሰብከው ደስ ይለኛል። ጌታ ይባረክ። ክርስቶስ በቃ ተሰብኮ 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 ቢዘመር ቢዘመር እንዳሉት የማይሰለች እንደሚሉት ብናወራው ብናወራው የማይሰለች የሚጣፍጥ ብቻ ሳይሆን እውነትም በቃ ለእኛ energy ያችን መጣፈጥ ብቻ የሆነ እንትን ብቻ ሳይሆን energy ነው ለእኔ። ክርስቶስን በሰማውና በተማርኩ ቁጥር ወይም በሰበኩ ቁጥር እኔ ራሴ energy አገኛለሁ፣ ኃይል አገኛለሁ። ነኝ እንዴ ለካ በክርስቶስ ለካ እኔ እንደዚህ ነኝ እንዴ እላለሁ፣ እበረታለሁ፣ energized ሆናለሁ፣ እሞላለሁ፣ እካፈላለሁ፣ የሆነ ነገር አቅሜን አውቃለሁ፣ ኪሎዬ ይገባኛል። ክርስቶስ ሲሰበክ ለምን ክርስቶስን ነጥለን ስለማንሰብከው እኛ ክርስቶስ የመጣው አካል የሆነችውን ቤተ ክርስቲያን ከእርሱ ጋር merge ለማድረግ ነው። ሰዎችን ከእግዚአብሔር ጋር የነበራቸውን ህብረት፣ የተቋረጠውን ህብረት፣ የነበራቸውን ግንኙነት፣ የተለያዩበትን መለያየት፣ ያንን ግንኙነት ማምጣት ብቻ ሳይሆን በጣም ብዙ ሰዎች ፊተኛውን አዳም ይሰብኩታል። እኔ አዳም ምን እንደገባቸው ሁሉ አይገባኝም። ጳውሎስ ብዙ ቦታ ላይ ጳውሎስ በጣም serious ሰባኪ፣ serious አስተማሪ ነው። ክርስቶስን ስለሚሰብክ ክርስቶስን በሰበከበት ወይም አዳምን መጥራት ካስፈለገ ሊጥለው ነው። በፊተኛው አዳም ብዙዎች ሙታን እንደነበሩ በኋለኛው አዳም ግን ብሎ ይሄኛውን ሊያደበዝዝ ሊያጠፋ እንጂ ሊያደምቀው የተሰበከበት ቦታ የለም። ፊተኛው አዳም ምንም አይደምቅም። እኔ ልንገራችሁ፣ ከመውደቁ በፊት የነበረው አዳም እግዚአብሔርን የሚያገኘው በኤደን ገነት ውስጥ ነው። ያውኑ ግን እኛ ከፊተኛው አዳም የምንበልጠው እግዚአብሔር ወይም ክርስቶስ በእኛ ውስጥ በመኖሩ ነው። እስቲ አሜን። የሆነ ቦታ ሄደ with him ብቻ አይደለም። ይኸውላችሁ ብሉይ ኪዳን ላይ የተለያየ ለነ ሙሴ ለነ ዳዊት አይደል እንዴ? እኔ ከእናንተ ጋር ነኝ፣ እኔ ካንተ ጋር ነኝ፣ እኔ ካንተ ጋር ነኝ፣ ካንተ ጋር ነኝ፣ ካንተ ጋር ነኝ ይላቸው ነበር። With you, with you, with you ነበር የሚለው። In የሚባለው የመጣው ከክርስቶስ በኋላ ነው። ክርስቶስ ኢየሱስ መጣና ቤተ ክርስቲያንን አካሉ አድርጎ ሲያስነሳት ከትንሣኤ በኋላ ግን ክርስቶስ በእኛ ውስጥ መኖር። እስቲ አንድ ሰው አሜን ይበል እስቲ። እኛ የእግዚአብሔር ሕንፃ ሆነን፣ እኛ የእግዚአብሔር ቤተ መቅደስ ሆነን እግዚአብሔር እኛ ውስጥ ማደር how come እግዚአብሔርን የሰማይና የምድር ባለቤት የሆነውን እግዚአብሔርን በእናንተ ውስጥ እናንተን ቤተ መቅደስ አድርጎ መጽሐፍ ቅዱስ እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላል። እስቲ አሜን በሉ። አዎ እናንተ ካላችሁበት እዛ ውስጥ አላችሁበት። እስቲ እኔ የእግዚአብሔር ቤተ መቅደስ ነኝ በሉ እስቲ።
ቤተ መቅደስ ማለት ማደሪያ ማለት ነው። ምንም ሌላ ትርጉም የለው። ማደሪያ፣ የእግዚአብሔር ማደሪያ ማለት። እናንተ የእግዚአብሔር ቤተ መቅደስ ናችሁ። አንደኛ ቆሮንቶስ 3:16 ላይ፣ 3:16 ላይ የእግዚአብሔር መንፈስ በእናንተ ውስጥ እንደሚኖር አታውቁምን? የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም፣ ጨርሱልኝ፣ እናንተ ናችሁ። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። እስቲ የእግዚአብሔር መንፈስ እኔ ውስጥ እንዳለ ይገባኛል ወይም አውቃለሁ የሚል ሰው እጁን ላይ። የእግዚአብሔር መንፈስ እርግጠኛ ናቸው? በልሳን ያልተናገረ ሰው እጁን የማያነሳ ሊኖር ይችላል። እንደዛ አይደለም። በልሳን አልተናገርክም ማለት መንፈስ ቅዱስ የለህም ማለት አይደለም። መንፈስ ቅዱስ ስላለ በልሳን እንናገራለን እንጂ በልሳን መናገር የመንፈስ ቅዱስ መንፈስ ቅዱስ እንዳለ ብቻ እንትን የሚያደርግ አይደለም። በልሳን ባትናገር መንፈስ ቅዱስ አንተ ውስጥ አለ። መንፈስ ቅዱስ እግዚአብሔር ነው። እስቲ አሜን። ይሄ እግዚአብሔር ክርስቶስ ኢየሱስን ስትቀበለው ነው ወደ አንተ የሚገባው። አሁን ልነግራችሁ እፈልጋለሁ። ቅዱሱ መንፈስ እናንተ ውስጥ እንዳለ አሁንም ደግሜ እጃችሁን ላይ፣ ቅዱሱ መንፈስ እናንተ ውስጥ እንዳለ የምታምኑ ወይም የምታውቁ እጃችሁን ላይ። Wow, praise God። ቅዱሱ መንፈስ እናንተ ውስጥ ካለ ባጭሩ እናንተ ቅዱስ ናችሁ። አሜን። እንደ እርግጠኛ ከሆናችሁ መንፈስ ቅዱስ እኔ ውስጥ አለ ካላችሁ፣ ለምንድን ነው መንፈስ ቅዱስ አንተ ውስጥ መኖሩን ያወቅከው? እንዴት ነው ብልህ ጌታ ኢየሱስ ክርስቶስን ተቀብያለሁ። ክርስቶስ ኢየሱስን ስቀበል ከዚህ መንፈስ ጠጥቻለሁ። ይህን ቅዱሱ መንፈስ እኔ ውስጥ ገብቷል። ና አልኝ፣ ና ና እፈልግሃለሁ ስላልኩት ሳይሆን በክርስቶስ ስሆን የግድ ስለሆነ የእግዚአብሔር ልጅ መሆኔን ጌታን ስቀበል የነገረኝም ያ መንፈስ ገብቶ ለመንፈሴ ነው የመሰከረው። እስቲ አንድ ሰው አሜን። ከዚህ ሰዓትና ደቂቃ ጀምሮ አንተ የእግዚአብሔር ልጅ ነህ ያለኝ መንፈስ ቅዱስ ነው። የእግዚአብሔር መንፈስ ለመንፈሳችን ሆኖ ምን ያለ ይመሰክራል አለ። የመሰከረልህ የእግዚአብሔር ልጅ መሆንህን የነገረ በውስጥ የገባው መንፈስ ቅዱስ ነው። በውስጥ እንደገባ እርግጠኛ ከሆንክ ደግሞ ቅዱስ እንደሆንክ እርግጠኛ ሁን። ለምን መሰለ? ቅዱሱ መንፈስ እርኩስ በሆነ ሰው ውስጥ መኖር ስለማይችል። እኔ እርኩስ ነኝ፣ እኔ የማልረባ ነኝ፣ እኔ ምናምን ነገር ብለህ ቅዱሱ መንፈስ እኔ ውስጥ አለ ማለት አትችልም። አንተ በክርስቶስ በማመን ቅዱስ ሆነሃል። ይህን ክፍል እኔ ለምን ባነበው አሁን እያወራው የነበርኩትን ላንብበው። አንደኛ ቆሮንቶስ ምዕራፍ 3 16 እና 17 ከዚህ ልጀምር መሰለኝ። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርም መንፈስ እንዲኖርባችሁ አታውቁምን? ጥያቄ ነው። የእግዚአብሔር መንፈስ መኖሩን አታውቅምን? ማወቅ ነው፣ እውቀት ነው፣ እውቀት ነው። በደንብ ስሙኝ። የእግዚአብሔር ይኸውላችሁ ጌታ ኢየሱስ ክርስቶስ ሲሄድ ለዘላለም ከእናንተ ጋር እንዲኖር አጽናኙን መንፈስ ቅዱስ እልክላችኋለሁ፣ እሰጣችኋለሁ አለ። እኔ ስሄድ አለ ብቻችሁን አትሆኑም አለ። መንፈስ ቅዱስን እሰጣችኋለሁ አለ። ለዘላለም ከእናንተ ጋር እንዲኖር፣ እስቲ አሜን። ለዘላለም ከእናንተ ጋር እንዲኖር አጽናኙ መንፈስ ቅዱስ እሰጣችኋለሁ አለ። እርሱም አለ በእናንተ ውስጥ ስለሚኖር እናንተ ደግሞ ታውቃላችሁ። እውቀት ነው። ስለ መንፈስ ቅዱስ ሲወራ ማወቅ ነው። አውቃለሁ መንፈስ ቅዱስ በእኔ ውስጥ ነው ነው የሚባለው እንጂ ይሰማኛል አይባልም። ብሉይ ኪዳን ነው እሱ። ብሉይ ኪዳን ነው። ይሰማኛል፣ በጣም ይሰማኛል ይባላል ብዙ ጊዜ። ይሰማኛል body ነው። Feeling ለ body ነው። ሙቀት ይሰማኛል፣ ቅዝቃዜ ይሰማኛል፣ ረሃብ ይሰማኛል አይደል? እኔ ጥማት ይሰማ የሆነ ነገር እንደምትለው ሁሉ አሁን መንፈስ ቅዱስ ይሰማኛል፣ መንፈስ ቅዱስ ይሰማል የሚል ነገር የለም። በእናንተ ውስጥ ስለሚኖር እናንተ ደግሞ ታውቃላችሁ። እስቲ አሜን። እስቲ I know በሉ። እስቲ I know the Holy Ghost is in me። መንፈስ ቅዱስ እኔ ውስጥ እንደሆነ አውቃለሁ፣ አውቃለሁ። በስሜታ ይሰማኛል አይደለም፣ ይሰማኛል ህልውና ምናምን የሚለውን ነገር ዛሬ በደንብ ልነግራችሁ እፈልጋለሁ። ይሄ ትምህርትን ከገባችሁ፣ ይሄ ክርስቶስ በእኛ እኛም በክርስቶስ የገባው ሰው ባጭሩ ህልውናው ምናምን ነገር የብሉይ ኪዳን ነው። ብሉይ ኪዳን ላይ ህልውናው ይሰማናል አለ፣ የእግዚአብሔር መገኘት የሚባል ሁሉ አለ አይደል? የእግዚአብሔር መገኘት፣ እግዚአብሔር አለ፣ እግዚአብሔር ምናምን፣ እግዚአብሔር በዛ አካባቢ ላይ ተገኘ። ጥሩ ነው፣ ጥሩ ነው፣ ትክክልም ነው። ከዛ ግን አልፎ በክርስቶስ ኢየሱስ ህልውና የሚለው እዛ ጋር መጣ የሆነ ህልውና ይሰማኛል ምናምን የምትለው ሳይሆን ሩቅ የምታደርገው ሳይሆን አንተ ውስጥ ገብቷል። አሁን የሆነ ህልውና አንተ ውስጥ ነው። ህልውናውም ካስፈለገ አንተ ውስጥ ነው። አንተ ውስጥ ከሆነ ደግሞ ህልውና ይሰማኛል ምናምን ሳይሆን I know the Holy Ghost is in me, I know Christ is in me። ክርስቶስ በእኔ ውስጥ እንደሆነ አውቃለሁ፣ አውቃለሁ። ክርስቶስ የመጣበት አንዱና ትልቁ mission ኑ merge ለማድረግ ነው። ስለዚህ ምን አለ? የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርም መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና። ቀጥሎስ ያውም እናንተ ናችሁ። እናንተ ምንድን ናችሁ እያለ ነው ባጭሩ፣ ቅዱስ ናችሁ። ቅዱስ መቅደስ፣ wonderful። እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን አለና የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም፣ አዎ፣ የእግዚአብሔር ቤተ መቅደስ ሲባል የሆነ ህንፃ እንዳትጠቁም ነው። ከህንፃ ውስጥማ ወጣ ጌታ ክርስቶስ ኢየሱስ ሲሞት ትላንት ተናግሬያለሁ። መጋረጃው ለሁለት ተቀደደ። በቅድስተ ቅዱሳን ውስጥ የነበረው፣ በታቦቱ መልክና አማካኝነት የነበረው፣ በውስጥ ተደብቆ የነበረው፣ ሁሉም የማያዩት የማያውቁት የነበረው እግዚአብሔር፣ ሃሌሉያ፣ ልክ ክርስቶስ ኢየሱስ አዲሱን ኪዳን ሲመርቅ በደሙ በሞቱ ሲመርቀው መጋረጃው ለሁለት ተቀደደ፣ ወጣ ወጣ። እዛ ውስጥ ሄዳውን ብትፈልገው ያን የሆኑ ከ5 ደቂቃ በኋላ ያን የሆኑ መጋረጃው ተቀደደ፣ ምንድን ነው ተቀደደ ተቀደደ ካሉ በኋላ አንድ ሰው ሄዶ እንደ ድሮ ቢገባ እንደ ድሮ አይሆንም። ያ ቤት ቤት ነው የሚባለው። በቃ ከዛ በኋላ ለምን እግዚአብሔር ወጣ? ለምን የሰው እጅ በሚሰራልኝ በዚህ በአዲሱ ኪዳን የሰው እጅ በሚሰራልኝ ምን እኔ ሰማይ ዙፋኔ ነው አለ። ትላንት ነግሬያችኋለሁ። ሰማይ ዙፋኔ፣ ምድር የእግሬ መረገጫ፣ ምን አይነት ቤት ነው የምትሰሩልኝ አለ። ቀጥሎ ምን አለ? እግዚአብሔር የሰው እጅ በሰራው ውስጥ መኖር አይፈልግም፣ አይችልም። ካሁን በኋላ በአዲሱ ኪዳን የእሱ እጅ በሰራው ውስጥ ይኖራል። ሰው በሰራለት ቤት ውስጥ ሳይሆን፣ እስቲ አሜን። እጁ በሰራው በአንተ አካል ውስጥ በአንተ ውስጥ ይኖራል። እናንተ የእግዚአብሔር ቤተ መቅደስ ናችሁ። ለዚህ ነው አንደኛ ቆሮንቶስ 3:9 ላይ ሲናገር እናንተ የእግዚአብሔር ህንፃ የእግዚአብሔር እርሻ ናችሁ። የእግዚአብሔር ህንፃ፣ እስቲ አንድ ሰው አሜን ይበል እስቲ። የእግዚአብሔር ህንፃ ናችሁ። ቅዱስ ቤተ መቅደስ ለመሆን ተሰሩ ይላል አንደኛ ጴጥሮስ 2 ላይም ሲናገር ቤተ መቅደስ፣ እግዚአብሔር የሚኖርበት ቤተ መቅደስ። ስለዚህ አዲስ ኪዳን ትልቅ ካመጣልን ሰፊው privilege እግዚአብሔር በእኛ ውስጥ መኖሩ ነው። የተነሳውባትን ጥቅስ መልሼ ላንብብና ትላንት የተናገርኩትን ቆላስይስ 1:27 በጣም ነው የምወደው። ለእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ሚስጥሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። በአዲሱ መደበኛ ትርጉም ለእርሱም እግዚአብሔር የዚህ ምስጢር ክብር ባለጠግነት በአሕዛብ መካከል ምን ያህል እንደሆነ ለማሳወቅ መረጠ። እርሱም የክብር ተስፋ የሆነው በእናንተ ውስጥ ያለው ክርስቶስ ነው። የክብር ተስፋ የሆነው በእናንተ ውስጥ ያለው ክርስቶስ ነው። በእናንተ ውስጥ ያለው ክርስቶስ ነው። እዚህ ነው ጳውሎስ ክርስቶስ በእኔ ይኖራል ያለው። አሁን ሕያው ሆኜ አልኖርም፣ ከክርስቶስ ጋር ተሰቅያለሁና አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። ክርስቶስ በእኔ አለ። የክብር ተስፋ የሆነው በእናንተ ውስጥ ያለው ክርስቶስ ነው። ሚስጥር የሚባለው ይሄ ነው። ሚስጥር የሚባለው አሁን የለውም። እግዚአብሔር ሚስጥሩን ጨርሷል። የፈቃዱን ሚስጥር አስታውቆናል ይላል ኤፌሶን ምዕራፍ 1 ላይ ሄዳችሁ ስታዩ የፈቃዱ ሚስጥር አስታውቆናል፣ ነግሮናል። በቃ ምንም አሁን ሚስጥር የሚባለው አሁን የነበረው ክርስቶስ ስለነበር አሁን ክርስቶስ ተገለጠ። እስቲ አሜን። ያም ክርስቶስ በእኛ ውስጥ ገባ። አሁን በቃ ሁሉን ያኔ ሚስጥርን የሚገልጥ አምላክ በሰማይ ውስጥ አለ ይባል ነበር በብሉይ ኪዳን በነ ዳንኤል ላይ ታውቃላችሁ።
ዳንኤል 2 ላይ ሚስጥርን የሚገልጥ አምላክ በሰማይ ውስጥ አለ። አሁን ሚስጥርን የሚገልጠው አምላክ አንተ ውስጥ አለ። አሁን ሰማይ ውስጥ ነው፣ የሆነ ቦታ ነው። እኔ አሁን በዋናነት ይሄን የማስተምረው የሆነ ቦታ እግዚአብሔርን እንዳታረጉት፣ ሁሌ በሄዳችሁበት ቦታ ሁሉ እናንተ ውስጥ እንዳለ፣ እናንተም እርሱ ባለበት ሁሉ እንዳላችሁ እንዲገባችሁ ፈልጋለሁ። የማይነቃነቅ ማንነት እንዳላችሁ ነግራችኋለሁ። ተራ ማንነት የለህም። እስቲ አንድ ሰው አሜን ይበል እስቲ። የለህም። እግዚአብሔርን ይዘህ፣ እግዚአብሔር አብ የሚወደኝ ቢኖር ቃሌን ይጠብቃል፣ ወደ እርሱም እንሄዳለን። እኔና አባቴ አለ፣ ከአባቴ ጋር ሆነን አለ ወደ እርሱ እንሄዳለን፣ በእርሱም ዘንድ መኖሪያ እናደርጋለን። ዮሐንስ 14 ላይ በእርሱ ዘንድ መኖሪያ እናደርጋለን። መንፈስ ቅዱስ መኖሪያ፣ የመንፈስ ቅዱስ መኖሪያ፣ የአብ መኖሪያ፣ የወልድ መኖሪያ ሆነናል። ቤተ መቅደሱ ሆነናል። ስለዚህ ምን አለ? ቤተ መቅደሱ ከሆነን የእግዚአብሔር መንፈስ እንደሚኖርባቸው ታውቁምን? የእግዚአብሔር ቤተ መቅደስ ቅዱስ ነውና፣ ቅዱስ ነውና ያውም እናንተ ናችሁ። እስቲ እኔ ቅዱስ ነኝ በሉ እስቲ። ድገሙልኝ እስቲ። ይኸውላችሁ እኔ ቅዱስ ነኝ ማለት ትህትና ነው። ትልቅ ትህትና። እኔ ጻድቅ ነኝ ማለት በክርስቶስ የሆንከውን ማውራት ትልቅ ትህትና ነው። ሰዎች እኔ ጻድቅ ነኝ በክርስቶስ ጸድቄያለሁ ስትል ትዕቢት ይላሉ። ሰይጣን twist ያደረጋቸው ወሬ ነው። ለምን? እኔ በክርስቶስ ኢየሱስ በማመን ጻድቅ ሆኛለሁ እንድትል ሰይጣን ስለማይፈልግ፣ እኔ በክርስቶስ ኢየሱስ በማመን በደሙ ተቀድሻለሁ እንዳትል ስለሚፈልግ፣ ቅዱስ ነኝ ስትል ሃይማኖት ሁሌ ይነሳብሃል። ጻድቅ ነኝ ካልክ ኧረ ትዕቢት ይላል። ትዕቢት ልንገርህ፣ ጻድቅ ነህ እያለ ኃጢአተኛ ነኝ ማለት ነው ትዕቢት። ቅዱስ ነህ እያለ አይ እኔ ያንተንም አልፈልግም፣ እኔ የሆንኩትን እኔ ነኝ የማውቀው ብለህ እኔ እርኩስ ነኝ ማለት ነው ትዕቢት። ትዕቢት እግዚአብሔር ወይም የእግዚአብሔር ቃል ከሚልህ ውጪ መናገር ማለት ነው። ትሁት የሚያስብለው አንድ ሰው ለቃሉ value ሲሰጥ ነው። ለዚህ ነው መጽሐፍ ቅዱስ ላይ ሲናገር ኢሳይያስ ላይ ወደዚህ ወደ ትሁት ወደ ቃሌም ወደሚንቀጠቀጥ ሰው እመለከታለሁ አለ። እግዚአብሔር ትሁት የሚለው ወደ ቃሌ ወደሚንቀጠቀጥ፣ ለቃሌ መንቀጥቀጥ ማለት Bible ይዞ አይደለም። ለቃሌ respect በሚሰጠው፣ ለቃሌ value ለሚሰጠው ወደዚህ ትሁት እመለከታለሁ አለ። ትሁት የሚባለው ቃሉ እንደሚለው የሚናገር ነው። እስቲ ቃሉ የሚለኝም በሉ እስቲ። እላለሁ በሙሉ ድፍረት። አንድ ነገር ልንገራችሁ፣ ክርስቶስ በምድር በእኔ ይታያል፣ እኔ በክርስቶስ በሰማይ ይታያለሁ። እኔና ክርስቶስ ኢየሱስ ተደባልቀናል። በአዲሱ ኪዳን እንዲህ አይነት ውህደት፣ እንዲህ አይነት unity፣ እንዲህ አይነት ዩኒየን። እስቲ አሜን። እስቲ እኔ በሰማይ በሉ እስቲ በክርስቶስ እታያለሁ። አዎ ብዙ ቦታ ላይ ካያችሁ በክርስቶስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። በክርስቶስም ይላል በሰማያዊ ስፍራ የባረከን በክርስቶስም። አሁን ክርስቶስ የሚል ከመጣ በኋላ ሰማይ ከተወራ አዎ አንተ አለህበት። ስለዚህ አብ አንተ ላይ አሁን መቆጣት አይችልም። ለምን? ቁጣው በልጁ ላይ በርዷል። ያን የዓለምን ኃጢአት ሁሉ ኢየሱስ ክርስቶስ ሲቀበል እግዚአብሔር አብን የሚያስቆጣው ኃጢአት ነው። ኃጢአትን አይወድም፣ ኃጢአተኛን ያቀርባል እንጂ ኃጢአትን አይወድም፣ ይጠላል። እኛም ጻድቅ ነን፣ ኃጢአትን እንጠላለን። እስቲ አሜን። ከደረጃ በታች ወርጄ እኛ ከኃጢአት እንጂ ነፃነት የወጣ ነው ወይም ነፃ የወጣ ነው፣ ለኃጢአት ነፃ አልወጣ ነው። አንዳንድ ሰዎች ጻድቅ ነኝ ስትል ወይም በክርስቶስ ኢየሱስ የሆንከውን ውስጠኛውን ሰው ስታወራ በስጋቸው ኃጢአትን ለመስራት ይላል። No፣ እኛ እኮ ከኃጢአት ነው ነፃነት የወጣ ነው። ከኃጢአት ነው አርነት የወጣ ነው። ለኃጢአት አይደለም። ለኃጢአት አርነት አልወጣንም። እንደውም ኃጢአት ምን አይላችሁም የተባልን ነን፣ አይገዛችሁም የተባለ ነው። ከደረጃ በታች ነው። እሱ control አያረግም። እሱ ከገዛ ችግር አለ ነው። ህግ ውስጥ ነህ ነው። አሁን ግን ከጸጋ በታች ከሆንክ ግን ኃጢአት ምን አይላችሁም ተባለ፣ አይገዛችሁም። ስለዚህ አሁን በክርስቶስ ስትሆኑ በሰማያዊ ስፍራ ከክርስቶስ ጋር ተቀምጫለሁ ማለት ቃሉ እንደሚል ኤፌሶን 2 7 6 እና 7 እንደሚያወራው ማውራት ስህተት አይደለም። ኤፌሶን ምዕራፍ 1 ከ20 እስከ 23 ላይ ያለውን ብትመለከቱ ክርስቶስ ኢየሱስን ከሙታን ሲያስነሳው ከአለቅነት ከጌትነት ከስልጣናት ከኃይላት ሁሉ በላይ በቀኙ ሲያስቀምጠው በክርስቶስ ኢየሱስ ባደረገው ስራ የብርታቱ ጉልበት ይታያል አለ። እስቲ አሜን።
ክርስቶስ ኢየሱስን ከሙታን አስነሳውና በቀኙ ሲያስቀምጠው አለ። ምዕራፍ 1 የነገረን የክርስቶስ ኢየሱስን መቀመጥ ነው። ምዕራፍ 1 የነገረን ከአለቅነት፣ ከጌትነት፣ ከስልጣናት፣ ከኃይላት ሁሉ በላይ በቀኙ ሲያስቀምጠው። በአብ ቀኝ መቀመጥ ማለት ከአለቅነት፣ ከጌትነት፣ ከስልጣናት፣ ከኃይላት ሁሉ በላይ መሆን ማለት ነው። እስቲ አሜን። ስለዚህ ኢየሱስን ከአለቅነት፣ ከጌትነት፣ ከኃይላት፣ ከስልጣናት ሁሉ በላይ በቀኙ ሲያስቀምጠው በክርስቶስ ኢየሱስ በሰራው ስራ የብርታቱ ጉልበት ይታያል አለ። ይህን አለና አልጨረሰውም። ይህን ብሎ ዝግት ቢያደርገው ክርስቶስን ለክርስቶስ ብቻ አጨብጭበን እንጨርስ ነበር እንደ ቃሉ። ግን ክርስቶስ ኢየሱስን ሲያስነሳው አካሉንም አስነሳት ይላል። ቀጥሎ አካሉንም አስነሳት። አካሉ ማናት? ቤተ ክርስቲያን። ሁሉም በሁሉ የሚሞላ የእርሱ ምኑ ናት? ሙላቱ ናት። እስቲ አንድ ሰው አሜን ይበል። እስቲ ተሞልቻለሁ በሉ እስቲ። ይኸውላችሁ ክርስቶስ በእናንተ ውስጥ ነው ሲባል ክርስቶስ ሲገባ ያልገባ ምንም ነገር የለም። አንተ ውስጥ ምን ያልተሞላው አለ? ተሞልታችኋል እኮ ነው የሚለው። ተሞልተናል። እኛ ያልተሞላንበት የህይወት ክልል ወይም የህይወት ክፍል የለንም። ሙሉ ያልሆንበት፣ ያልተሳካንበት፣ ያልረካንበት የህይወት ክፍል የለም ከእውቀት ማጣት ውጪ፣ ይህን ካለማወቅ ውጪ። ስታውቁ መጠቀም ትጀምራላችሁ። እውቀት ነው የጎደለን እንጂ ያልተሞላ ነው። ጌታ ሆይ ሙላኝ የምንለው ምንም የለም። ተሞልታችኋል ነው የሚለው። ሙላኝ ምን ይሙላን? ምን ልሙላ ነው የሚለው። ክርስቶስን ከተተው በክርስቶስ ደግሞ ሁሉን አብዝቶ ሁሉን ጨምሮ ልጁን ከሰጠን እንዴት ሌላውን አብልጦ አይሰጠናል? ሁሉንም ጨመረው፣ ሁሉን ጨመረ። ከዚህ በኋላ ምን ያርገን? ምን ይስጠን? ለዚህ ነው አንደኛ ቆሮንቶስ ላይ ምዕራፍ 4 ቁጥር 7 ላይ ያልተቀበላችሁት ምን አለ አለ። እስቲ ንገሩኝ እኮ ነው። ያልተቀበላችሁት ምን አለ አለ። መልሱ ምንም ከሆነ ታዲያ የተቀበላችሁ ከሆነ አለ። ቀጥሎ እዛው እንዳልተቀበለ ሰው የምትመካ ስለምንድን ነው አለ። ለምን እንዳልተቀበለ ሰው act ታደርጋለህ? ለምን እንዳልተቀበለ ሰው ትሆናለህ? በጣም ብዙ ሰዎች በክርስቶስ ኢየሱስ ያመኑ የክርስቶስ አካል የሆኑ የእግዚአብሔር ልጆች ተቀብለዋል፣ ግን የተቀበሉትን አያውቁም። ለዚህ ነው ትምህርት የሚያስፈልገው። የተቀበሉትን እውነት እንገልጣለን። ትምህርት የሚያስፈልገው ሰዎች ማንነታቸውን እንዲያውቁ፣ በክርስቶስ በመሆናቸው የተቀበሉትን እንዲያውቁ ነው። በክርስቶስ ነህ? አዎ። በክርስቶስ ከሆንክበት ቀን ጀምሮ position ህ ላይ ነው። የላይ ነህ እንጂ በታች አይደለህም። ከላይ ነህ። ሁሉም ወደ ታች ነው የምታየው። ሰይጣን ላይቆጣጠርህ፣ በሽታ ላይቆጣጠርህ፣ ኃጢአት ላይቆጣጠርህ፣ እርግማን ላይቆጣጠርህ በላይ ሆነሃል። ስለዚህ ክርስቶስ ኢየሱስ ይሄን የኤፌሶን 1ን አወራና ስለ ክርስቶስ ኢየሱስ ኤፌሶን 2 ላይ ሲመጣ እኛንም አለ በፊት ነበርን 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 አለና ከክርስቶስ ጋር ሕይወትን ሰጠን አለ። በጸጋ ድናችኋል፣ ከክርስቶስ ጋር ሕይወትን ሰጠን አለና 6ና 7 ሲናገር ከእርሱ ጋር አስነሳን። እስቲ አሜን። በሰማያዊም ስፍራ ከእርሱ ጋር ምን አደረገን? አስቀመጠን። አስነሳን፣ አስቀመጠን። አድራሻ የት ነው? አሜን። አዎ፣ ይሄ አድራሻ መስቀሉ ስር ነው የሚል ሰው እዚህ ውስጥ እንደማይኖር እርግጠኛ ነኝ። በጣም ብዙ ሰው እንዲህ ነው ይወዳል። ራሱ የሆነ እንትን ስር ይወዳል። ስር አይደለም፣ ስር የሚል እንደው Bible ውስጥም የለም። ፊተኛው አድራሻውም እንኳን ቢሆን ላይ ነው የጀመረው፣ መስቀል ላይ እንጂ ስር የሚል የለም፣ ቃል ውስጥ የለም። ከየት እንደመጣ የማይታወቅ ስር የሚል የለም። ኃጢአተኛው ማንነታችንም የፊተኛው አዳምም ቢሆን መስቀል ላይ ጀመረ። በኋላ ላይ አሁን ያኛው ጅማሬያችን ነው። አሁናዊ አድራሻ የት ነው ነው? አሁን አድራሻ ሲባል አሁን የት ነበርክ አይደለም፣ የት ነህ ነው። አሁን የት ነህ ነው። የት ነበርክ አይደለም። የት ነበርክም ኃጢአት መስቀል ላይ ነው። መስቀል ላይ ነበርኩ፣ ተቀበርኩ አይደል? ሞትኩኝ፣ ተቀበርኩ። ክርስቶስ ሲነሳ ተነሳው። ከዛ እሱ በተቀመጠበት ደግሞ እኛም ተቀመጥን። አድራሻ የት ነው? ጌታ ይባረክ። እንዴት ይሄን አልክ ሲባል በክርስቶስ በሰማያዊ ስፍራ አብሬው ተቀምጫለሁ። እኔ በክርስቶስ ነኝ። እስቲ አንድ ሰው አሜን ይበል እስቲ። ክርስቶስ እኔ ውስጥ ብቻ ነው ሳይሆን እኔም በክርስቶስ ውስጥ ነኝ። Wow, praise God። እቺ ቃል በጣም ደስ ትለኛለች። ሁለተኛ ቆሮንቶስ 13:5፣ በሃይማኖት ብትኖሩ ራሳችሁን መርምሩ ወይም ራሳችሁን ፈትኑ።
ወይስ ምናልባት የማትበቁ ባትሆኑ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን? በእናንተ ውስጥ እንዳለ ስለማን? ስለ እናንተ። በእናንተ ውስጥ የሚኖረው ስለ እናንተ። በአዲሱ መደበኛ ትርጉም ከፈር የምትል ቃል ስላለች ወድዳታለሁ። ከፈር ካልወጣችሁ በስተቀር ይላል። በእምነት መሆናችሁን ይላል። በሃይማኖት ብትኖሩ የሚለውን በእምነት ነው የሚለው እንግሊዝኛውም አዲሱ መደበኛ ትርጉም ነው። በእምነት ብትኖሩ ወይም በእምነት መሆናችሁን ለማወቅ ራሳችሁን መርምሩ፣ ራሳችሁን ፈትኑ። ከፈር የወጣችሁ ካልሆነ በስተቀር፣ ከፈር መውጣት የሚባል አለ። ከፈር የወጣችሁ ካልሆነ በስተቀር ኢየሱስ ክርስቶስ በውስጣችሁ እንዳለ አታውቁምን? ኢየሱስ ክርስቶስ በውስጡ እንደሚኖር የማያውቅ ሰው ከምን ወጥቷል? ከፈር የወጣ ነው። ዮሐንስ 14:20 ላይም ኢየሱስ የተናገረውን ልጨምርላችሁ፣ ወልበደኒ የምንለውን ማለት ነው። እኔ በአባቴ እንዳለው አለ ኢየሱስ፣ በደንብ ሊያስረዳ ሲፈልግ፣ እኔ በአባቴ እንዳለው እናንተም በእኔ እንዳላችሁ እኔም በእናንተ እንዳለው በዛን ቀን ታውቃላችሁ። ይሄ ወልበደኒ ነው ራሱ። እኔ በአባቴ እንዳለው፣ መጀመሪያ ኢየሱስ ከራሱ ጀመረ። ብዙ ቦታ ላይ እኔ በአባቴ እንዳለው አባቴ በእኔ እንዳለ ይላል። ብዙ ቦታ ላይ ዮሐንስ 17 ላይ ሄዳችሁ ስለ ጸሎት ውስጥ አውሩ፣ አብ በእኔ እንዳለ እኔም በእርሱ እንዳለው እናንተም በእኔ አሁን ይለዋል፣ ይሰፋዋል። እየመጣ ነው የሚሰፋው። አካሉን ክርስቶስን እየመጣ ነው merge የሚያደርጋት። ስለዚህ እዚህ ጋር ምን አለ? እኔ በአባቴ እንዳለው። እሺ፣ ኢየሱስ በአባቱ አለ፣ ኢየሱስ በአብ አለ። ሌላ ቦታ ላይ አብ በእኔ እንዳለ ይላል። እዚህ ጋር አልጨመራትም። እኔ በአባቴ እንዳለው እናንተም በእኔ እንዳላችሁ እኔም በእናንተ እንዳለው በዚያን ቀን ታውቃላችሁ። እስቲ አንድ ሰው አሜን። እናንተም በእኔ እኔም በእናንተ፣ አብ በእኔ እኔ በእናንተ እናንተም በእኔ። ክርስቶስ በእናንተ ውስጥ ነው። እስቲ ክርስቶስ በእኔ ውስጥ ነው በሉ እስቲ። ጌታ ኢየሱስ ክርስቶስን በእምነት የተቀበልን ቀን፣ አምነን ጌታን የተቀበልን ቀን ይሄ ስርዓት ተካሄደ። ጌታ ኢየሱስ ክርስቶስን አምናችሁ የተቀበላችሁ ቀን ነው ይሄ ስርዓት የተካሄደው። ዛሬ አይደለም፣ ዛሬ አይደለም፣ ዛሬ አልልህም። ጌታ የተቀበልኩበት ቀን ጀምሮ ጌታ በእኔ ውስጥ ነው። አለማወቅ ካልሆነ በስተቀር፣ አላወቅኩም ከሆነ አዎ ዛሬ አወቅኩ። ዛሬ ማወቅ ከሆነ ልክ ነው። ባታውቀውም ግን አንተ ውስጥ ነው። እስቲ አሜን። እስካሁን ባትረዳውም፣ አልገባኝም እስካሁን ግን ጌታን ተቀበለ። አዎ ጌታን ተቀብያለሁ። እንዴ ጌታንማ አምኜ ተቀብያለሁ። አንተ ውስጥ ነው። የምናረጋግጥበት ግን በምንድን ነው የሚለውን ሁለት point ተናግሬ ሀሳቤን ጨርሳለሁ። ገላትያ 2:20 ከክርስቶስ ጋር ተሰቅያለሁ፣ እኔም ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። እስቲ አንድ ሰው አሜን። እኔ ሞቻለሁ። አሮጌውን ሰውዬ፣ አሮጌውን ሰው፣ አሮጌውን ጳውሎስ ሲያወራ ነው። አሮጌውን ሰዋችንን እንደተሰቀለ የሚለውን ሲያወራ ነው። ከክርስቶስ ጋር ተሰቅያለሁ። እኔ አሁን ሕያው ሆኛለሁ፣ ክርስቶስ ግን በእኔ። አሁን እኔ በክርስቶስ ብቻ ሳይሆን ክርስቶስ በእኔ ይኖራል። ይህን የማረጋግጠው በእምነት ነው። ልጨምርላችሁ ሀሳቧ እንድትገባችሁ ኤፌሶን 3:16 በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ፣ የእናንተ ስርና መሰረት በፍቅር ይጸና ዘንድ ይላል። በአዲሱ መደበኛ ትርጉም ቆንጆ አድርጎ ሲያስቀምጠው እንዲህ ይላል፣ ይኸውም በእምነት ክርስቶስ በልባችሁ እንዲያድር ነው። ይኸውም በእምነት ክርስቶስ በልባችሁ እንዲያድር ነው፣ ደግሞም ስር ሰዳችሁ በፍቅር ታነጻችሁ እያለ ይናገራል። በእምነት ክርስቶስ በልባችን እንዳለ እናውቃለን። ክርስቶስ በአንተ ውስጥ እንዳለ በምን ታውቃለህ? በእምነት። ክርስቶስን ያመንኩ ሰዓት እሱ ወደ እኔ ውስጥ ገብቷል፣ በእኔ ውስጥ ይኖራል፣ እኔም በእርሱ እኖራለሁ። በክርስቶስ ነው ወይስ ክርስቶስ ባንተ? ወልበደኒ አንዱ በአንዱ ተጠፋፍቷል ማለት ነው። ወልበደኒ የሚለው ቃል መደባለቅ ብቻ ሳይሆን ሊለይ በማይቻል ሁኔታ merge ሆኗል። እስቲ አሜን። ተያይዘናል። እርሱ ራስ፣ እኛ አካል ሆነን ተጣብቀናል። ስለዚህ ክርስቶስ በእኛ፣ እኛም በክርስቶስ። ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ በእኔ ይኖራል፣ በእኔ ክርስቶስ በእኔ ይኖራል አለና እኔም በእርሱ። ስለዚህ እኛ በእርሱ መኖር ብቻ ሳይሆን እርሱም በእኛ እንደሚኖር፣ ወይም እርሱ በእኛ እንደሚኖር ብቻ ሳይሆን እኛም በእርሱ እንደምንኖር ልናውቅ ይገባል። በምን እናውቃለን? በእምነት፣ በእምነት። ሌላኛውስ በምን እናውቃለን? ሁለተኛው መንፈስ ቅዱስን በእኛ እንዲኖር በመስጠቱ እናውቃለን። አንደኛው ዮሐንስ 4:13 ከመንፈሱ ስለሰጠን፣ አሁን የምናውቅበት ከመንፈሱ ነው። መንፈስ ቅዱስ እናንተ ውስጥ ካለ ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን። እስቲ አንድ ሰው አሜን። እስቲ በዚህ እናውቃለን በሉ እስቲ። በምን ስትሉ ከመንፈሱ ስለሰጠን፣ መንፈስ ቅዱስን በእኛ እንዲኖር ስለሰጠን እኛ በእርሱ እርሱም በእኛ መኖሩን በዚህ እናውቃለን፣ እናረጋግጣለን። እርሱ በእኛ ውስጥ ነው ወይ? አዎ። እኛስ በእርሱ ነው ወይ? አዎ። በምን አወቅ? በመንፈሱ፣ መንፈስ ቅዱስን ለእኛ በመስጠቱ። ስለዚህ የምናውቅበት እርግጠኛ የሆነው መንፈስ ቅዱስ ውስጣችን እንዳለ እርግጠኛ ከሆነ በእርሱ እንደምንኖር እርሱም በእኛ እንደሚኖር በዚህ እናውቃለን። በአዲሱ መደበኛ ትርጉም ደስ ይላል። ይሄ መንፈሱን ስለሰጠን እኛ በእርሱ እንደምንኖር እርሱም በእኛ እንደሚኖር እናውቃለን። መንፈሱን ስለሰጠን። አንደኛ ዮሐንስ 3:24። ትእዛዙንም የሚጠብቅ በእርሱ ይኖራል፣ እርሱም ይኖርበታል። ምን እንፈልጋለን? ጌታ ይባረክ። ትእዛዙንም የሚጠብቅ በእርሱ ይኖራል። ቀጥሎስ እርሱም ይኖርበታል። በዚህም በእኛ እንዲኖር ከሰጠን ከመንፈሱ እናውቃለን። እስቲ አንድ ሰው አሜን ይበል እስቲ። ከመንፈሱ እናውቃለን። በእኛ እንዲኖር ከሰጠን እርሱ በእኛ ውስጥ እንደሚኖር እርግጠኛ የሆነው በመንፈሱ፣ በእምነት ብቻ ሳይሆን በመንፈሱም፣ በመንፈስ ቅዱስ፣ መንፈስ ቅዱስ በእኛ ውስጥ ስላለ። በአዲሱ መደበኛ ትርጉም ቆንጆ አድርጎ ስለሚናገረው ልድገመው። ትእዛዞቹንም የሚጠብቁ ሁሉ በእርሱ ይኖራሉ፣ እርሱም በእነርሱ ይኖራል። በእኛ መኖሩን ይኸውላችሁ፣ በእኛ መኖሩን በዚህ ይኸውም እርሱ በሰጠን መንፈስ እናውቃለን። በዚህ እናውቃለን። በምን? እርሱ በሰጠን በመንፈስ ቅዱስ እናውቃለን። መንፈስ ቅዱስ በእናንተ ውስጥ አለ። መንፈስ ቅዱስ እናንተ ውስጥ የሚኖረው አንዱ ሊያስተምር ነው፣ ሊመክር ነው፣ ወደ እውነት ሁሉ ሊመራ ነው፣ ሊያጽናና ነው፣ ሊገስጽ shape ሊያደርግ ነው። ብዙ ነገር ይነግርና አንዱ ግን ከእርሱ የተቀበልከውን ወይም የሆንከውን ማንነት ሁሌ ይነግርሃል፣ ሁሌ ያስረዳሃል። ስለዚህ መንፈስ ቅዱስ ላይ off አድርገንበት አጥፍተንበት ካልሆነ በስተቀር መንፈስ ቅዱስ ሁሌ ይናገራል፣ የሆነውን ይናገራል። የሆነ የማይሆን ነገር ሰዎች እንትን ሲያደርጉ no no no፣ አንተ እኮ ኪሎ ከባድ ነው ይልሃል። አንተ ዝም ብሎ ሰዎች እንደሚያወሩት አገልጋዩ፣ አንዳንድ አገልጋይ እንኳን ጠላት እንዲህ አድርጎ እንዲህ እንዲህ ሊያጠፋሽ ህይወትሽን ምናምን ነገር ሲል Holy Spirit ን እሱን አትስማ። አንዳንዴ ዝም ብሎ ያወራውን ሁሉ አትስማ። ዝም ብሎ አሜን አትበል። ስለዚህ እሱ ሲያወራ አንተ ውስጥህን ስማ። እስቲ አንድ ሰው አሜን። የማትስተው እዚህ ውስጥ የሚያወራህን መስማት ከቻልክ ነው። አትስትም። ጠላት እንዲህ አድርጎ እንዲህ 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 ድግምት ተደርጎብህ ምናምን ነገር ሲል ስትሰማ፣ ኧረ ድግምት ባንተ ላይ አይሰራም ሲልህ፣ አይሰራም እኔ ላይ ድግምት በለው ሙልቅቅ ብለህ። እንዴት ሲባል ክርስቶስ በእኔ ውስጥ አለ። እስቲ አሜን። ሁሌ እያስፈራራ የጠላትን ጉልበት እየሰበኩብህ አንተ እንደማትችል አቅም እንደሌለ paralyze የሆነች church እየተሰበከች እስከ መቼ? Giant የሆነችውን church፣ የገሃነም ደጆች የማይቋቋማትን church። Church እኮ አንተ ነህ brother። ሁሌ የሆነ ነገር እንደሚደረግ ሁሌ እንደሚሰራብህ ምናምን ይስራ። አንተ ልትነካ አትችልም። እስቲ አልነካም በሉ እስቲ።
ክርስቶስ በእኔ ውስጥ ነው በሉ እስቴ። እኔም በክርስቶስ ነኝ። እንዴት ነው ታዲያ ከክርስቶስ ውስጥ አንተን ፈልቅቆ የሚያወጣ brother? እንዴት አድርጎ? ምን አይነት የምን ሃይማኖት ከየት ያመጣብን ነው? ከርክሞ ከርክሞ ድንክ ያደረገን። በቃ ከፍ እንዳትል፣ የሆነ ነገር የሆነ ብድግ ብለህ የሆነ አቅም እንዳለው እንዳታወራ፣ visionary እንዳትሆን፣ ሁሌ የጠላት ጡንቻ እየተሰበከ ነው። Brother፣ አንተ ከፍ ያልክ ነህ። ኪሎ ከባድ ነው። ተራ ሰዎች አይደላችሁም። በክርስቶስ በመሆን አሸናፊዎች ሆናችኋል። በወደደን በእርሱ ከአሸናፊዎች ሁሉ፣ እስቲ በወደደን በእርሱ በሉ እስቲ ድገሙልኝ። በወደደን በእርሱ ከአሸናፊዎች ሁሉ እበልጣለሁ በሉ እስቲ። ምንድን ነው የሚያሸንፈ? ሰይጣን ነው? በሽታ ነው? ድህነት ነው? ምንድን ነው የሚያሸንፈ? ትበልጣለህ። በማ ካልከኝ በእርሱ፣ በእርሱ ብለናል። በእርሱ ብለናል። በራሳችን ችሎታ አይደለም፣ በራሳችን አቅም አይደለም። እኛ ምን አቅም አለን? አቅም የሰጠን እሱ ነው። ኪሎን ያከበደው እርሱ ነው። ውስጥ ገብቶ ብቻህን ስትሄድ ግር ብለህ እንደሚሄድ ሰው፣ እስቲ አሜን። ኪሎን ያከበደው ክርስቶስ ነው። እስቲ ክርስቶስ በእኔ ይኖራል በሉ እስቲ። ተራ ሰው አትነቀነቅም። እስቲ አሜን። እንደ ሊባኖስ ዛፍ ስርን ትሰዳለህ አለ እኮ። እንደ ሊባኖስ ዛፍ፣ የሊባኖስ ዛፍ በጣም በርዝመቱ፣ የእሱ ርዝመት አይደለም፣ ቅርንጫፉን እንኳን ትልልቅ የሚባሉ ዛፎች ቅርንጫፉን አያክሉትም ይላል Bible። የሊባኖስ ዛፍ ጻድቅን ያወራው ከሊባኖስ ዛፍ ጋር ነው ያመሳሰለው። የሊባኖስ ዛፍ በጣም ረጅም ነው፣ ረጅም ነው። ግን የሚገርመው እዚህ ጋር አንድ የሊባኖስ ዛፍ ተተከለ ማለት ስሩ እዛ ነው። እርዝመቱ ወደ ላይ ከፍ ባለ ቁጥር እሱም ስሩን ይሰዳል። ከዛስ ንፋስ አያሰጋውም። እስቲ አንድ ሰው አሜን። አሁን ረጃጅም ዛፎች ስር ከሌላቸው ንፋስ ሲመጣ ምን ይሆናል? ግንጥል ይላል። ይሄ ግን ስሩን ስለሰደደ ንፋስ ሲመጣ እንዲህ ይላል፣ ይመለሳል። Brother፣ ጻድቅ እንዲህ ነው። ምንም ነገር ሲመጣ እንዲህ ብለህ ትመለሳለህ እንጂ አትሰበርም፣ አትወድቅም፣ አትወድቅም፣ አትገነጠልም። ሃሌሉያ። እንደ ሊባኖስ ዛፍ እንዲህ ብለህ ትመለሳለህ። አንተን የሚገነጥል፣ አንተን የሚያሸንፍ አካል የለም። ምንም አይነት ጉልበት የለም። ክርስቶስ ባንተ ውስጥ ነው። ደግማችሁ ክርስቶስ በእኔ ነው በሉ እስቴ። ተራ አይደለሁም በሉ እስቴ። Easily የምትገፈተር አይደለህም። Easily የምትወድቅ አይደለህም። You are different። በማን ስትል በክርስቶስ። ለዚህ ነው ጳውሎስ ሲናገር ኃይልን በሚሰጠኝ በክርስቶስ ሁሉም ማድረግ እችላለሁ። አንተ ጋር የማድረግ ነው ያለው። የማድረግ፣ የሚደረግብህ አይደለም፣ የማድረግ። I can do all things through him who gives me strength አለ። I can do የማድረግ ነው። አደርጋለሁ፣ ማድረግ እችላለሁ። ኃይልም በሚሰጠኝ በማ? በክርስቶስ። ክርስቶስን ሩቅ አናደርገውም፣ እኛ ውስጥ ነው። ክርስቶስን ይዘህ አትወድቅም። ክርስቶስን ይዘህ አትጣልም። አቅም የሌለው አካል የለውም ክርስቶስ። የክርስቶስ አካል ነኝ ካልክ ብርቱ አካል አለው፣ አሸናፊ አካል አለው እንጂ ጎረቤት ጠንቋይ ገባ ተብሎ አንተ አትሄድም። ቤት የተከራየ ቤት ለቆ ይሄዳል። ጠንቋይ ከገባ ሰፈሩ፣ እዚህ አካባቢ የሆነ ድቤ የሚደበድብ ጠንቋይ፣ ሟርተኛ፣ ምን አገባን እኛ? ቢዝነሴም አይደለም። ሟርተኛ፣ አንተ አታወራም፣ አንተ አታሟርትም፣ አንተ አትናገርም፣ ያንተ ቃል አይሰራም። እኔ እግዚአብሔር ነኝ አትልም። እኔ እግዚአብሔር ከኔ ጋር ነው አትልም። እግዚአብሔር በእኔ ውስጥ፣ ጌታ በእኔ ውስጥ ነው አትልም። እኔ ምንም መደረግ የምችል አይደለሁም አትልም። እኔ በክርስቶስ፣ you are hidden in Christ፣ በክርስቶስ ኢየሱስ ተሰውራችኋል። እስቲ አንድ ሰው አሜን ይበል እስቲ። ክርስቶስ ኢየሱስ ውስጥ የተሰወረ ሰው ምን ያሰገዋል? ምን ያሰገዋል? እየሳክ መኖር ነው brother። መንፈስ ቅዱስ አንተ ውስጥ የገባው አንዱ እንዲያስቅ ነው። Joy in the Holy Ghost ይላል። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም። Joy in the Holy Ghost፣ ከውስጥ ሞልቶ የሚፈስ ደስታ። እንዲህ ብትይዘው የሚለቅ ሳቅ አለህ አንተ። እንዲህ ይዘህ መሄድ አትችልም። ሳቅ ይቀለኛል ከ mourn ይልቅ። ለ mourn ሩቁ ነኝ፣ ለሐዘን፣ ለለቅሶ፣ ለምባ ርቅ ያለሁ፣ በክርስቶስ ነፃ ወጥቻለሁ። ሃሌሉያ። ነፃነትህን ሁልጊዜ ልታወራ ይገባል።